ማናት ጠላት? ሜላት። ተሳስታችኋል። ተመለሱ። ቆም ብላችሁ አስተውሉ። ዛሬ እህት የተካደች ነገ እኔ እናቴ አይደለችም ለመባል ምን ዋስትና አለኝ?
እንግዲህ ሽምግልና ሂዷል ብለን እንግዲህ ደስታችንን እያጣጣምን ባለንበት ሰዓት የሽምግልና ቀን እና አብርሽና ሩታ የሰሩት ቪዲዮ እንግዲህ የሩታን ቤተሰቦች እጅግ ሆኖ አስቆጥቷል። ያው እሷን ብቻ ሳይሆን እነሱን ብቻ ሳይሆን ተመልካቶችንም ጭምር ያስቆጣ ቪዲዮ ነው። በዛ ሰዓት ላይ እንግዲህ አብርሽ ሙሉ የራሱን ቤተሰብ ይቅርታ ሲጠይቅ የሩታን እህት ደግሞ ሁለቱም ሲወቅሷት ነበርና ያው ሩታ መግቢያ ላይ ማዘርየው እንደተናገሩት እህቴ አይደለችም፣ ከዚህ በኋላ እህቴ አስመሳይ ናት፣ የተለያየ ነገር ብቻ ስትል ነበር። አብርሽም ያው እንደሰማችሁት በኛ ህይወት ከዚህ በኋላ አይመለከትሽም ብሎ የሩታን እህት ተናግሮ ነበረ። ያው እሱ ቁጣ አስነስቷል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እስቲ እስከ መጨረሻው ቆም ብላችሁ አዳምጡኝ ማለት ነው እና መልእክት አለኝ። ይህም ደግሞ ለሩታ ነው። ሩታ በጣም እወዳታለሁ፣ በጣም አከብራታለሁ እና ደግሞ አድናቂዋ ነኝ። ግን ደግሞ ይህ ቪዲዮ እንዲደርሳት share አድርጉልኝ። የእናትየውን ቪዲዮ ሙሉ ቪዲዮውን ቁጭ ብዬ ውስጤ በጣም እየተረበሸ ነው ቪዲዮውን አዳምጬ የጨረስኩት ማለት ነው። እንዲሁም አባቷም ሁለቱን እንኳን ሜላት ያው ትንሽ ስለተጋጩ ስለሷ ወደኋላ ላርገውና ስለ እናትየውና ስለ አባትየው ሳዳምጥ እጅግ በጣም የሆነ ውስጤን የነካኝ ነገር አለና ይህንን መልእክት እንድታደርሱልኝ እፈልጋለሁ። በእርግጥ አሁን ያው ሁላችንም የምናውቀው ነገር ነው። አብርሽን ወዳ አፍቅራ ከሱ ጋር ያለችው ህይወቴ ነው ብላ ደግሞ ወደፊት ከሱ ጋር እስከ መጨረሻው እኖራለሁ ብላ ያው ሰሞኑን ትላንት የተለቀቀውን ቪዲዮ አይታችኋል። ሽምግልና ፕሮግራም እንግዲህ ያው ያንን ፕሮግራም ደግሞ ቤተሰቦቹ ውስጣቸው ቅር ቢላቸውም ግን ደግሞ ያው የልጃቸው ጉዳይ ስለሆነ ሽምግልናውን ተቀብለው በስነ ስርዓት ደስ በሚል ሁኔታ እንደተመለከት ነው ሽማግሌዎቹን ተቀብለው ያው ይቅርታም ተጠያይቀው አውፉ አውፉ ተባብለው እየተጎራረሱ እየሳቁ እየተጫወቱ ያው የሽምግልና ፕሮግራሙ አለቀና ወደ የቤታቸው ገቡ። ግን ከዛ በኋላ ደግሞ ያው ቪዲዮ ተለቀቀና ያና አብርሽን ቪዲዮ ሲያዩት በጣም ነው ያዘኑት። በእርግጥ ሁላችንንም ያስደነግጣል። የሩታ ንግግር ብቻ ሳይሆን የአብርሽም ንግግር ጭምር ከእህትየውን ከዚህ በኋላ ከህይወታችን ውጭ የሚለው ነገር ከሱ አንደበት ይሄ ነገር መወራት አልነበረበትም። ምክንያቱም ያጠፋችው እህቷ እስከሆነች ድረስ ሩታ መናገር ባለባት ነገር መናገር ነበረባት እንጂ የእሱ እዚህ ጋር ጣልቃ ገብነት አስፈላጊ አልነበረም። እና እዛ ጋር ስህተት ሰርቷል። የቤተሰቦቿ የፈለጉትን ነገር ያደርጉ፣ ሩታ ራሷ ናት መናገርና ማስተካከል ያለባት እንጂ እሱ ጣልቃ ገብቶ እሱ ማውራቱ በጣም በጣም ነውር ነው፣ አይደረግም። ሩታዬ ደግሞ ቤተሰቦችሽ በዚህ ልክ አዝኖብሽ፣ በዚህ ልክ ተሰምቷቸው አንቺ አጣጥመሽ የምትኖሪው ህይወት እውነት ለዛሬ ሊመስልሽ ይችላል፣ ዛሬ ሊያስደስትሽ ይችላል። ነገር ግን ወደፊት ደግሞ እጅግ በጣም የምታዝኝበት ጊዜና ቁጭ ብለሽ የምታለቅሽበት ጊዜ ይኖራል ማለት ነው። እኔ ያንን አልመኝልሽም፣ ግን ደግሞ ምንድን ነው ሁሉም ነገር ከቤተሰብ ነው የሚያምረው። ሁሉም ነገር ቤተሰቦችሽ ምንም ቢያጠፉ ምንም ያኔ እንደ ጥፋትነት ስሜት ቢሰማሽ ቤተሰቦችሽ ከሁሉም ነገር ይቀድማል ማለት ነው። ቤተሰብ ይቀድማል። ሲጀመር አንቺን ልክ እንዳፈቀረሽ እንደሚወድሽ ሁላ ምንም ያጥፉብሽ ቤተሰቦችሽን በሚዲያ ወጥቶ መናገር አልነበረበትም። አብርሽ እዚህ ጋር አይመለከተውም። በቃ እህታማሞች ናቸው። ምንም የሚፈጠር ምንም በእህትሽ ጉዳይ ጣልቃ መግባት አልነበረበትም እና እናንተም ደግሞ ያንን ቪዲዮ የሰራችሁት እጅግ በጣም ስህተት ነው። በደስታችሁ ቀን እያለቀሳችሁ መታችሁ ያንን ቪዲዮ መስራታችሁ እጅግ በጣም ስህተት ነው። ግን ደግሞ እኔ እንደተመለከትኩት የዛ ሰዓት እኔም በዛ ነገር ቪዲዮ ሰርቻለሁ። ያው ሽምግልናውን ልታበላሽ ፈልጋለች። ሽምግልና ደረጃ ደርሶ ራሱ ብዙ ነገር እያደረገች ነው እህቴ አስመሳይ ናት ስትል እውነት መስሎ ነበር። ነገር ግን ያው መቼም ከወላጅ ስትሰሙ ወላጅ እናት አባት መቼም አይዋሹም። እነሱ እንደተናገሩት ያው ሜላት ያንን ፕሮግራም እንኳን ለማበላሸት ፕሮግራሙን ስታዘጋጅ የሚያስፈልገውን ነገር ገዝታ ስታቀርብ የተለያየ ነገር ስታደርግ እንደነበረ ነው የተናገሩት። መቼም ቅድም እንዳልኳችሁ ወላጅ አይዋሽም። ወላጅ ያው ሁለቱም ልጆች ናቸው።
ሜላትም የነሱ ልጆች ናቸው፣ ሩታም የነሱ ልጆች ናቸው። ለማንም እዚህ ጋር አያዳላም። እናት አባት ለማንም አያዳላም፣ እኩል ነው የሚፈርደው። እና ያው እናትየው ቅር የተሰኛቸው ያ ነው። በየገበያው እየሄደች የሚያስፈልገውን ነገር እያቀረበች እንዴት እሷን በዚህ ልክ ይናገራሉ የሚል ነው። በእርግጥ ብዙ ነገር ወጥታ ሚዲያ ላይ ተናግራለች። ያ ደግሞ የእህትነት ነው። እህታችሁ የሆነ ጥፋት ስታጠፋ፣ መስመር ስትስት በምንም አይነት መንገድ አድርጋችሁ ለመመለስ ትሞክራላችሁ። ያ ነገር ተገቢ ካልመሰላችሁ ማለት ነው። አሁን ላይ ሜላት ላይ የተረዳሁት ነገር ያንን ለማድረግ ያው ሚዲያ ወጥታ መናገር አልነበረባትም። በእርግጥ ወደ ሚዲያም ወጥታ አወራች። እሷን ለመመለስ ብዙ ጥረት አድርጋለች። ብዙዎቻችን ይህ ነገር ያው እንደ ያው የ YouTuber ስራ ነበር የመሰለን፣ ግን ደግሞ ነገሩ እውነት እየሆነ መጣ ማለት ነው። ያው አሁን ባየነው ነገር እውነተኛ ሆኖ መጣ እና ይሄ ነገር ሁሉ እየተደረገ ያለው ሚላ ስታደርግ የነበረው አሁን እንደተረዳሁት ነው እኔ ሩታን ለመመለስና ትክክለኛው በወግ በማዕረጉ በስነ ስርዓት እንድትዳርና መልካም ነገር ላይ መልካም ጥሩ ደረጃ እንድደርስ ያደረገችው ጥረት ሆኖ ነው እየታየኝ ያለው አሁን ላይ ማለት ነው። ማሽቋለጥ ማሽቃበጡን ምናምን ነገር ዳር እናስቀምጠውና እውነታውን እንቅጭ እንቅጩን ስንናገር ለእኔ እንደዚህ መስሎ እየታየኝ ነው። እና ሩታዬ በዚህ አጋጣሚ ቤተሰቦችሽን ይቅርታ ጠይቀሽ ሁሉም ነገር ከቤተሰብ እንደሚያምር ልትረጂ ይገባል። ቤተሰቦችሽን ጥለሽ ትዳሬ ይሻለኛል ብለሽ ብትቀመጪ እውነቴን ነው ምልሽ ትዳር ሁሌ አሁን እንዳላችሁ ላትኖሩ ትችላላችሁ። አይዘልቅም። የሆነ ሰዓት ብቻ ግጭት ሊፈጠር ይችላል። መቼም እንኳን ሁለት ሰዎች መካከል ቀርቶ ሁለቱ እግሮቻችን ራሱ ይጋጫሉ። በዛ ሰዓት ላይ ለምትናገሪው ታጭያለሽ፣ ቤተሰቦችሽ ጋር ለመሄድ ታፍሪያለሽ። እና አሁኑኑ ብታስተካኪው መልካም ነው። አሁን እንድታስተካኪው ነው ይህን ነገር እየተናገርኩ ያለሁት። ሁሉም ነገር ቅድም እንዳልካችሁ ከቤተሰብ ያምራል። ቤተሰቦችሽን ይቅርታ ጠይቂ፣ እግራቸው ላይ ተደፍተሽ ይቅርታ ጠይቂ። የሰው ልጅ እንደኖረ አይኖርም። እናትየው የተናገሩት ልቤን የነካኝ ነገር ምንድን ነው? እኔ የሩታ እናት ትናፍቀኛለች ልጄ አሉ። ግን ደግሞ መታ አጠገቤ ብትቀመጥ ምን ያህል ደስተኛ እንደምሆን እኔ ነኝ የማውቀዋል። አሁን እንደዚህ በዚህ ልክ እሷ እኛን ርቃን ብንሞት እሽ ምንድን ነው የምትለው እቺ ልጅ ብለው ሲያዝኑላትም ነበረ፣ ሲወቅሷትም ነበር። እና ሞት የሚባል ነገር አለ። ስለዚህ እንደዚህ እየተባላን እንደዚህ እርስ በራሳችን እንደዚህ እየሆንን ለምን እንደዚህ ይደረጋል ብሎ ሲያወሩ ነበር። እና ወደ ራሳችሁ ተመልሳችሁ ሁለቱንም በኩል ይቅርታ ጠይቁ። ሽማግሌዎች ብቻ አይደለም ይቅርታ መጠየቅ ያለባችሁ፣ እናንተም ሁለቱም ልጆቼ ናችሁ። አስፈላጊ የሆነውን ይቅርታ አድርጉ፣ እንድታደርጉ ይቅርታ እንድትጠይቁ ማለት ነው። እንደዛ ብሎ እናትዮ ተናገሩ ነበር። አባትዮም በዛው ልክ ማለት ነው። እና በጣም ነው የሚያሳዝኑት። በዚህ አጋጣሚ እውነት ነው የምላችሁ፣ ያኔ በቃ ልጅ ትናፍቃለች። አምባገነን ሁና ወጥታ እንደገና ደግሞ እነሱ በዚህ ልክ ሲናፍቋት ደግሞ በጣም ከባድ ነው። ሩታዬ ያው ትዳርሽን ያሳምርልሽ፣ አንዴ ገብተሽበታል። ነገር ግን ሁሉም ነገር ከቤተሰብ በኋላ ነው። ቤተሰቦችሽ አስቀድሚ ነው የምለው። ቤተሰብ ወልዶ አሳድገው አስተምረው ለቁም ነገር አድርሰው ለዚህ ደረጃ አድርሰው ደግሞ ቤተሰብን አሻፈረኝ ብሎ ቤተሰብን ርቆ ለቤተሰብ ደግሞ ሚዲያ ወጥቶ ምላሽ መሰጣጠትና ያልሆነ ቃላቶችን መጣል ደግሞ ዋጋ ያስከፍላል። ሁሉም ነገር ከቤተሰብ በኋላ ነው። ትዳርሽም አሁን እንዳለ ላይ ቀጥል ይችላል። ያው ትዳርሽ እንዲያሳምርልሽ ምኞቴ ነው። ነገር ግን ደግሞ ቅድም እንዳልኳችሁ ሁለት እግሮችን መጋጨት እንዳለ ሁሉ ሰውም አንድ ላይ ሲኖር መጋጨት ይኖራል እና በዛ ሰዓት ላይ ቤተሰቦቼ ብሎ መፈለጉ አስፈላጊ አይደለም። አሁን ላይ ነው ሰላም በሆንሽበት ሰዓት፣ ጥሩ ሁኔታ ባለሽበት ሰዓት፣ ደስተኛ በሆንሽ ሰዓት ሁሉ ቤተሰቦችሽን ልትፈልጊና እነሱን ይቅርታ ልትጠይቂ ይገባል ማለት ነው። ቅድሚያ ለቤተሰብ ይሰጥ፣ ከዛ በኋላ ሁሉም ነገር ይደረስበታል እና ቤተሰብሽ ስታከብሪ ነው እሱም ቤተሰቦችሽን የሚያከብረው። ለቤተሰቦችሽ ቦታ ሲኖርሽ እሱም ለአንቺ ቤተሰብ ቦታ ይኖረዋል ማለት ነው። እና ሩታዬ አሁንም መመልሽ ነገር ቤተሰቦችሽን ይቅርታ ጠይቀሽ፣ ያው አብርሽም ማዘርየው ቅድም ሲናገሩት ነበረ፣ ሁለቱም ልጆቼ ናችሁ። ስለዚህ ያው ሁለታችሁንም ሽምግልና ቀን እንደመረኳችሁ አሁን ደግሞ መራገም አልፈልግም አልረግማችሁም ብለው ሲናገሩ ነበረ። እውነት ነው፣ እርግማን ጥሩ አይደለም። ግን ደግሞ እናንተ ቶሎ ብላችሁ እነዚህን አባት እናት ያሳዘናችሁ ልባቸውን የሰበራችሁ ስለሆነ ሂዳችሁ ይቅርታ ጠይቃችሁ ጥሩ ህይወት ኑሩ። ደስ የሚል ህይወት መኖር ትችላላችሁ። እና ይቅርታ ማንንም አይገልም፣ ሰላማዊ ኑሮ ማንንም አይገልም። እና ሁሉም ነገር በይቅርታ ማለፍ አለበት። ሚዲያ ወጥታችሁ ደግሞ ስለ ቤተሰቦቻችሁ ገበና አታውሩ። በቃ ሳቅ፣ ጫወታ፣ ጥሩ ጥሩ ነገር ይዛችሁ ነው። አለቀ። ይኸው ነው ያለው ነገር። ቤተሰብ ይህንን ቪዲዮ ለሩታዬ አድርሱልኝ። እንግዲህ በጣም እኔም አድናቂዎቻቸው ነው። በጣም እወዳችኋለሁ፣ አከብራችኋለሁ። እና ቤተሰብ እናንተም ስለተከታተላችሁኝ አመሰግናለሁ። የኔ ቤተሰቦች ቪዲዮን share አድርጋችሁ አድርሱልኝ እና ቤተሰብ በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።